Hi ጤና ሰዎች፣ እንደምናላችሁ። ባለፈው እንግዲህ ያው ቃል እንደገባሁላችሁ የቫይታሚን D3 ብቻውን አይወሰድም እና ከቫይታሚን K2 ጋር ነው። እና አሁን ይሄ በጣም fresh የሆነ፣ በቅርብ ጊዜ የመጣ፣ ብዙ research ተደርጎበት አሁን available የሆነ፣ ትኩስ የሆነ፣ ከሳይንስና ምርምር oven የወጣ information ይዤላችሁ የመጣው ማለት ነው። እንግዲህ ያው ባለፈውም ቪዲዮ አይታችሁ እንዳስተማርኩት ከዚህ በፊትም ደግሞ ቫይታሚን ዲ ጥቅሙን አስረድቻችኋለሁ። እንደው ዋና በተለይ በተለይ አፍሪካውያንና ኢትዮጵያውያን፣ ኤርትራውያን ቫይታሚን D3 ግዴታ ያስፈልጋል። ከጥቁራችን ከዚህ ከቆዳችን ጠይምነት ጋር በበቂ ሁኔታ ሰውነታችን ቫይታሚን ዲውን ስለማያመርት ለብዙ ውስብስብ ለሆነ ጤና ችግር ተጋልጠናል። አንዱም ትልቁ ነገር አይታችሁ እንደሆነ ሴቶች 35 ዓመት ከሞላቸው በኋላ በጣም የሚገርመው ነገር እንትናቸው especially African ሴቶች መሳሳት ይጀምራል አጥንታቸው። እና ከዛ የተነሳ በበቂ ሁኔታ ደግሞ የቫይታሚን D absorb ስለማይሆን ያ ራሱ ለብዙ deficiency ያጋልጣል ማለት ነው። ይሄ ራሱ በዚህ መንገድ ለምሳሌ የካልሽየሙ ራሱ በበቂ ሁኔታ absorb እንዳይሆን ይሆናል ማለት ቫይታሚን ዲ ማንወስድ ከሆነ። ምክንያቱም ምግቡን ቫይታሚን ማለት ካልሽየም ያለው ምግቦች በደንብ እንኳን በልተን ወደ ሰውነታችን መግባት ካለበት በቃ ልክ እንትኑ transporter ኡ ቫይታሚን D3 ነው ወይ ደግሞ ቫይታሚን ዲ ነው ማለት ነው። ስለዚህ ግዴታ ያስፈልጋል ማለት ነው። ስለዚህ አንደኛ ያ ብቻም ሳይሆን ደግሞ ራሱ ካልሽየም ራሱ absorb እንዲሆን ያንን የሚያቀላጥፉትን ፕሮቲኖች ወይ ደግሞ calcium binding protein እንላቸዋለን። እነሱን በአንጀታችን ውስጥ በከፍተኛ መንገድ እንዲመረት የሚረዳ ስለሆነ። ሌላው ደግሞ እንግዲህ የጤና እንግዲህ ካልሽየሙ ከገባ በኋላ በደማችን ተዘዋውሮ ያው መቼም አጥንታችን ጋር ነው የሚገባው እና አጥንታችን የዳበረ እንዲሆን especially እድሜያችን በጨመረ ቁጥር ብዙ ጊዜ ሰዎች ከ60 ዓመት በላይ በጣም የሚያሰጋው ነገር የአጥንት ድንገት መሰበር ነው። ማለት ከመጠቃቃ ስላልሆን ስስ ስለሆነ dense አይደለም። ከዚህ የተነሳ ለብዙ ነገር ስለዚህ እኛ osteoporosis ምንለው ወይ ደግሞ rickets በሽታ ለልጆችም እንደዛ ነገር ሊያጋልጥ ይችላል ማለት ነው። ስለዚህ ግዴታ ለአጥንታችን ጤንነት እጅግ ያስፈልጋል ማለት ነው። ሌላው ደግሞ እንግዲህ ቫይታሚን ዲ ለ immune function ይረዳል። አይታችሁ እንደሆነ ያለ ቫይታሚን ዲ ራሱ immunity ያችን በከፍተኛ መንገድ ሊሰራ አይችልም። አንዳንድ ጊዜ ይሄ አሁን የ allergy season ሲመጣ እንዲሁም ደግሞ የጉንፋን የቫይረስ ጊዜ ይለዋወጣል በዚህ በአሜሪካ። እና ያም በሚወጣ ጊዜ ቀስ ብዬ ከምወስዳት 2000 international ወደ 5000 ጨምረዋለሁ። ምክንያቱም የዛን ጊዜ ለ immune system እጅግ አስፈላጊ ስለሆነ። ሌላው ደግሞ እንግዲህ ራሱ አሁን ለምሳሌ አንዳንድ ጊዜ ሰዎች በጣም depress ይሆናሉ እና mood ኣችንን ማለት ይሄን ደስ ደስ የሚል ዶፓሚን ሆርሞን እንዲመረት ስለሚረዳ ቫይታሚን D3 mood ኣችንንና ደስ ደስ የመሰኛችን ነገር keep ለማድረግ ይረዳል ማለት ነው። ለብዙ ጊዜ ለ depression ም እንዳንጋለጥ ያደርገናል። ስለዚህ ይሄ ጥቅም ስላለው ይሄንን ቫይታሚን ዲ ግን ከቫይታሚን K2 ጋር ካልወሰድነው ምንም ጥቅም ስለሌለው ይሄንን እንዴት ነው ቫይታሚን K2 በምን መልኩ ነው ቫይታሚን D3 ን በሰውነታችን መንገድ በበቂ ሁኔታ እንዲሰራ የሚረዳው እና ለምንድን ነው ቫይታሚን K2 ደግሞ በተጨማሪ መውሰድ ያለብን ተጨማሪ ምክንያትም አለው ማለት ነው። እሱን ዛሬ በዚህ ቪዲዮ ይዤላችሁ ቀርቤያለሁ ማለት ነው። ተመልሼ እመጣለሁ። እሺ፣ እንግዲህ ስሜ ዶክተር ዳንኤል ይባላል። የመድኃኒት ሕክምና ባለሙያ ነኝ። እንዲሁም ደግሞ nutrition expert ነኝ። እንዲህ የመሰለውን quality የሆነ የጤና information የሚቀበል ቻናል ነው። ለመጀመሪያ ጊዜ የመጣችሁ መታችሁም ደግሞ እያያችሁ subscribe ያደረጋችሁ ግዴላችሁ ማበረታታችኋለሁ፣ ትጠቀማላችሁ። ምናልባት እናንተ በጭንቅ ጊዜ ሆናችሁ life ኣችሁን የሚቀይር፣ የጤና ችግራችሁን solve የሚያደርግ ቪዲዮ ልታገኙ ትችላላችሁ። ብዙ ሰዎች እንደዛ ስለሚሉ ነውና እናንተም ትጠቀማላችሁ። በዛ ላይ ደግሞ ህዝቤን ለመርዳት ባለኝ ትጋት ውስጥ ደግሞ ለእኔም የምታሳዩት support ስለሆነ subscribe አድርጉና ቤተሰብ ሁኑ። ለጤና ተኮር የሆነ mentality ይኖራችኋል። ለጤናችሁ ያላችሁ respect reflect የምታደርጉበት እንዲህ የመሰለ channel subscribe በማድረግ ነው ማለት ነው። ሌላው እንግዲህ ደግሞ የ content ኡ information ኑ በጣም በድካም ይዘጋጅ ስለሆነ በቃ ጥሩ ነው ጠቅሞና መቱ ደግሞ like ሳታደርጉ አትውጡ ማለት ነው። እንደዚህ ባደረጋችሁ ጊዜ ለብዙ ሰዎች እንዲዳረስ ይሆናል ማለት ነው። ወደ ዛሬው topic ስንመጣ ቅድም ባነሳው መንገድ ያን ያክል እንግዲህ ቫይታሚን ዲ በዛ መልኩ ለሰውነታችን እጅግ አስፈላጊ ከሆነ ይህ ቫይታሚን ዲ በተለይ በተለይ ከቫይታሚን ኬ ጋር መወሰድ ያለበት ዋናው ትልቁ ነገር calcium utilization ላይ ነው። ማለት ካልሽየሙ ራሱ ከገባ በኋላ የሚሰራው ነገር አለ። አንዳንድ ጊዜ ካልሽየሙን እኛ የምንፈልገው bone ኣችን ላይ ወይ ደግሞ አጥንታችን ላይ እና ጥርሳችን ላይ ነው። በብዛት ደማችን ከተሽከረከረ አብዛኛው ሰዎች ልባቸውን የሚደፍነው ወይ ደግሞ atherosclerosis የሚባለው ወይ ደግሞ ኮሎስትሮል ይመስላቸዋል። ኮሎስትሮል አይደለም። ኮሎስትሮል ብቻውን ለጥገና የሚላክ substance ነው። ግን ዋናው ሰዎችን የልብ heart attack የሚያጋጥማቸው መጀመሪያ ካልሽየሙ ራሱ ይጠጥርና እዛው የደም መዘዋወር ማለት stuck ያደርጋል። ከዛ ደግሞ እነዚህ ኮሌስትሮሎች ደግሞ በጣም ለጣፋ ስለሆኑ እንደ ማስቲካ ላያቸው ላይ ይጣበቃሉ። ከዛ እንትኑ pile pile ያደርግና የደም መዘዋወሪያ ይደፍነዋል። እና ሰዎች ለዚህ ነው እንግዲህ ለ heart attack የሚጋለጡ። ስለዚህ ያ እንዳይሆን ይሄ vitamin K2 ይሄንን osteoclastin የሚባሉና እንደገና ደግሞ ይሄ MGF የሚባሉ ደግሞ matrix Gla protein የሚባሉ አሉ። ምንድነው ስራቸው? ምንድነው? እናንተ ውስብስብ ሳይንስ ውስጥ መግባት አያስፈልጋችሁም። ምንድነው ስራቸው መሰላችሁ? ካልሽየሙን ከደሙ እየጠረጉ ወደ ጥርሳችንና እንደገና ደግሞ ወደ bone ኣችን፣ አጥንታችን ማከማቸት ነው። ስለዚህ ጠንካራ እየሆነ ይመጣል። እና ይህንን vitamin K2 መውሰድ ከጀመርኩ ጀምሮ ራሱ dentist ኤ በጣም ጥርስህ በጣም በቃ ልክ እንደ teenager በጣም ጥቅጥቅ ብሏል እያለ ይነግረኝ ነበርና ባለፈው። ስለዚህ ይሄን በጣም አስገራሚ ለውጥ የሚያመጣ ነው ማለት። ስለዚህ ይሄ ለዚህ ይረዳል። ሌላው እንግዲህ ተመልከቱ፣ ጥርግ እያደረገ ካልሽየም ካወጣው እንግዲህ cardiovascular disease እንዳያጋጥም ይረዳል ማለት። ስለዚህ ምንድነው አንዱም ደግሞ የ prevent እንትን arterial calcification እንለዋለን። ማለት በደም መዘዋወሪያ ቧንቧ ውስጥ ራሱ ካልሽየሙ calcify ይሆናል። Calcify ማለት ነው ወደ ጠጠረ ድንጋይነት ይለወጣል በትንሿም ብትሆን። ያ ደግሞ እዛው የደም መዘዋወሪያ ቧንቧ ላይ ጥብቅ ካለ ደግሞ ኮሌስትሮል ባናት ባናቱ፣ ሌሎችም የሰውነታችን ደም ውስጥ የሚገኙ ሴሎች በሙሉ ይከማቹበትና ደም ቧንቧ ይደፍነዋል ማለት ነው። ያ እንግዲህ ደም ቧንቧ የተደፈነው እንግዲህ ልባችንን አየርና ምግብ የሚያቀብለው ደም ቧንቧ coronary artery ው ከሆነ ያ ተደፈነ ማለት ነው። Heart attack ካጋጠመ ያን ለመከላከል የሚረዳ ከሆነ ያስፈልጋል ማለት ነው። ለመሰላችሁ ብዙ ጊዜ ኢትዮጵያውያን አፍሪካውያን የምንበላው ብዙ ካርቦሃይድሬት ያለበትና ስኳራማ preservative ነገር፣ በተለይ ደግሞ ከኢትዮጵያ ወጥተን ውጭ የምንኖር ደግሞ ይህን lifestyle ስለምንከተል በአንጀታችን ውስጥ ያሉት ባክቴሪያዎች ይህን vitamin K2 የሚያመርቱልን እነሱ ነበሩ። እንደገናም ደግሞ ከምግብ ማግኘት ካለብን ደግሞ fermented ከሆነ ምግብ ነው የምናገኘው እና ያን በበቂ ሁኔታ ስለማናገኝ እኛ ስለ ኮሌስትሮል እንጨነቃለን። ግን ዋናው ለካ root cause ኡ እዚህ ላይ ነው ለካ ችግር ያለው። እና ይሄንን ብቻ በማቃለል የካልሽየሙ ክምችት በደማችን ጨምሮ እዛው stick አድርጎ ይሄንን plaque እንዳይፈጥር ወይ ደግሞ arteriosclerosis እንዳይፈጥርብን ያንን protect ለማድረግ ስለሚከላከል ለልብ ጤንነት ከፍተኛ ጥቅም እንዳለው ይታወቃል። ስለዚህ ይሄ ነው እንግዲህ ትልቁ ነገር ነው። ስለዚህ cardiovascular disease አንደኛ አሁን ራሳቸው ለመጀመሪያ ጊዜ heart attack አጋጥሟቸው ራሱ ድጋሚ heart attack እንዳያጋጥማቸው ካስፈለገ vitamin K2 ግዴታ እንደ supplement መውሰድ ያስፈልጋል። ዶክተራችሁን አማክሩ። የሚሰጧችሁ ከሆነ፣ እንደዚህ አይነት recommendation ማይሰጧችሁ ከሆነ ራሴ እገረማለሁ። አሁን እንግዲህ እየወጣ ሌላው ደግሞ እንግዲህ bone mineralization ነው። ማለት ቅድም ነገርኳችሁ። ይሄ vitamin K2 ራሱ ምንድነው የሚያደርገው መሰላችሁ? የ bone ኣችን matrix ወይ ደግሞ የ bone ኣችን ወይ ደግሞ አጥንታችን mesh ራሱ በሚገባ መንገድ እንዲገነባ፣ በፍጥነት እንዲገነባ ስለሚያደርገው አሁን ጥናቱ የሚያሳየው ይሄ K2 supplement improve bone mineral density ራሱ ከፍ ያደርገዋል። በተለይ በተለይ menopause women ስትደርሱ፣ በተለይ ሴቶች ደግሞ ከ35 ዓመት በላይ ከሆናችሁ ወደ menopause ገብታችሁ even አንዳንድ ጊዜ በ40 ዓመት እንኳ ሆናው ልክ እንደ 60 ዓመት ልጅ አጥንት ነው ራሱ ጠቅጣቃነቱ የሚያሳየው ማለት ነው እና dense አይደለም። ስለዚህ ይሄንን አጥንታቸው የሚገነባው ካልሽየም ስለሆነ ግዴታ ያስፈልጋል። ብዙ ጊዜ ሰዎች አሁን ስለ አጥንት ጤንነት በጣም ይጨነቃሉ እና ቢታያል lab test ኡ አለ፣ በደንብ ነው ቁልጭ አድርጎ የሚያሳየው፣ level ኡን ሁሉ ያሳየናል። እና even ራሱ ካሜራ በደንብ capture አድርገን እንደዚህ section ሁሉ ማየት ይቻላል። ስለዚህ ያ ስለሆነ በዛ መንገድ ይሄን ነገር solve ለማድረግ ይሄ vitamin K2 እጅግ ያስፈልጋል ማለት ነው። እንግዲህ ምን ያክል አሁን ትልቁ እንግዲህ ምን ያክል ልውሰድ ነው አይደለም? እንግዲህ አሁን እንግዲህ recommended dose ኡ ቅድም እንደነገርኳችሁ የ vitamin D3 ቀላል ነው። እስከ 600 international እስከ 2000 international unit ለአፍሪካውያን እና ኢትዮጵያውያን፣ አንዳንድ ጊዜም አየሩ ሲቀይር እንደነገርኳችሁ እስከ 5000 international እንወስዳለን ማለት ነው። ስለዚህ ይሄ recommended dose ነው። Vitamin K2 ግን ሁለት አይነት ነው ያለው። አንዱ MK4 ይባላል፣ ሌላኛው ደግሞ MK7 ይባላል። እኔ የምመርጠው MK7 የሚባለውን ነው። ዝርዝር ሀሳቡንም አይሰራም scientific ነገሩ ግን ምንድነው በደማችን ውስጥ ረጅም ጊዜ የመቆየት ባህሪ ስላለው እኛ በ technical term ኡ long half life አለው ማለት ነው። ከደማችን ውስጥ ቶሎ አይወጣም። በቆየ ቁጥር ያውን ይሄን የመሰለውን የጤና bliss contribute ያደርግልናል ማለት ነው። እንደዚህ አይነቱን ከ supplementation እናገኘዋለን ማለት ነው። ቢያንስ ከ90 እስከ 200 microgram unit እስከ በቀን እንወስዳለን ማለት ነው። እና አንዳንድ ጊዜ እኔም አሁን ይሄን ነገር ስለገባኝ ባለፈው ቪዲዮ እንደነገርኳችሁ አሁን ራሴ የተለያዩ lab ኦች interview አድርጌ አምስት lab ኦች የኔን የምፈልጋቸውን quality አሟልተውልኝ ማለት ነው። GMO የማይጠቀሙ፣ natural product የሚጠቀሙ፣ plant based የሆነ ካፕሱል የሚሰሩ፣ እንደገናም ደግሞ ራሱ facility በ FDA control certified የሚሆን፣ እንደገና ደግሞ good manufacturing product ደግሞ authority መጥቶ ያየው፣ lab ኣቸው clean የሆነ፣ ጥሩ የሆነ፣ እንደገናም ደግሞ ምንም አይነት ለባክቴሪያ ያልተጋለጠ sterilized የሆነ environment የሚመረትን እዚሁ በአሜሪካ lab አወዳድሬ ያንን ነገር ራሴው የዚህን የሕክምና የመድኃኒት ሕክምና ባለሙያ expert training በመጠቀም ይህ እነዚህን formulation ኦች በደንብ አድርጎ አፋችን ገብቶ የአንጀታችንን acid survive አድርጎ አንጀታችን ላይ እንዴት አድርጎ እንደሚመጠጥ እሱን ከዛ ደግሞ ደማችን ከገባ በኋላ የሚፈለገው ቦታ ሄዶ ስራው እንዲሰራ ያን ሁሉ የሚጨመሩትን ሁሉ filler ኦች ሁሉ ጨምረን ይህንን ነገር በሚገባ ውጤቱን አሁን successful ሆኖ product ኡን already ተመርቶ አልቋል። አሁን እንግዲህ የ branding ኡን ነገር እየሰራሁ ነው ያለሁትኝ። ወደፊት እንግዲህ አሳውቃችኋለሁ። በዚሁ በቻናላችን ላይ brand launch እናደርጋለን ማለት ነው። Brand launch ማታውቁ ከሆነ ለመጀመሪያ ጊዜ በ e-commerce የሚደረግ ስለሆነ፣ ምክንያቱም በኦንላይን ነው ነገር የሚሆነው፣ warehouse ውስጥ ይገባል። Lab ኦቹ ለ warehouse ያደርጋል። Warehouse ኦቹ ደግሞ ይህንን order የተቀበሉ ይህን ነገር ያደርጋል ማለት ነው። እንደዚህ ለማድረግ በጣም የታገልኩ ነው ማለት ነው። ይህንን እንግዲህ ምስሉ ላይ የምታዩትን label ኡ አልቆ product ኡም አልቋል። አሁን የሚቀረው እንግዲህ aggressive እየሰሩት እንግዲህ ይሄ label ኡ ላይ ያሰፈርኳቸውን እንትኖች ማለት ነው፣ claim ኦች በሙሉ FDA አይቶ approve ካደረጉ በኋላ ያንን እንግዲህ ገበያ ላይ ይውላል ማለት ነው። እሱ እንግዲህ 2 ሳምንት ቢፈጅ ነው። እሱም እንግዲህ most probably 99% ኡ positive ነው የሚሆነው። እንግዲህ የዚህ የ commerce website ኡም በባለሙያ በጣም በምፈልገው መንገድ develop እያደረጉት እያለቀ ነው ያለው። እንግዲህ ሁሉ ነገር available ሲሆን አብረን celebrate እናደርጋለን ማለት ነው። እውነት ነው። ብዙ አንድ ዓመት ተኩል ያክል ትዕግስት አስጨራሽ ከ lab ሳይንቲስቶቹ ጋር back and forth ይሄን ነገር አድርጎ አታርጎ የሚለውን ነገር፣ እንደገና ደግሞ የምንጨምራቸው ነገሮች ሁሉ available ናቸው continue throughout the year፣ እሱን ሁሉ organic መሆናቸውን እሱን ሁሉ test አድርገን ያን product ኡ ካለቀም በኋላ በሶስት ላቦራቶሪ test ተደርጎ purity ው፣ quality ው እና potency ው ታይቶ እነዚህ ማለት በስርዓቱ መሰራቱን፣ ምንም አይነት ባክቴሪያ፣ ቫይረስ ምናምን ነገር mold yield እንደሌለው እሱን ሁሉ አጣርተው በዛ መልኩ ነው እንግዲህ የሚመረተው። እንግዲህ ገበያ ላይ ሲቀርብ ይዤላችሁ ቀርባለሁ ማለት ነው። እኔ እንግዲህ ያው እንደነገርኳችሁ ብዙ product ኦች ናቸው ወታችሁ አሁን በአሜሪካ ምኖሩ ስታዩ made in India፣ made in፣ እኔ መቃወሚያ አይደለም፣ ግን እዛ end ላይ ማን ነው quality control የሚሰራው? እኔ have no idea። ስለዚህ ለሰውነቴ ትልቅ respect ስላለኝ፣ ለእናንተም ትልቅ respect ስላለኝ I'm responsible። ስለዚህ ማለኝ ያልመጫ እንግዲህ እግዚአብሔር በር ከፍቶልኝ ይህንን አይነት training እንዳገኝ ረድቶኛል። ስለዚህ ይህን እውቀት ተጠቅሜ ትዕግስት አስጨራሽ የሆነ ጉዞ ቢሆንም ከአንድ ዓመት ተኩል በኋላ እንግዲህ successful ሆኗል ማለት ነው። ወደ 20 የሚሆኑ product ኦችን አስተዋውቃለሁ ገበያ ላይ። I hope እንግዲህ እናንተም በዛ brand launch ላይ በኦንላይን ይሁን ለምትሉ ኦንላይን ላይ፣ እንደገናም ደግሞ ከየትም ከአሜሪካ ቦታ ተጉዤም በአካል መጥቼ አንተን personally ላገኝህ branding ኡ ላይ እንደዚህ live ብታደርገውም ጥሩ ነው። ያንን ራሱ record አድርገህም በኦንላይን ማቅረብ ይችላል የምትሉም ከሆነ እስቲ የእናንተን ቤተሰቦቼ ናችሁ፣ የጤና campaign ነው የምናደርገው። ይህንን የመሰለ ነገር ትዕግስት አስጨራሽ ቢሆንም እንግዲህ ደክሜ ሰርቻለሁ። ለእናንተም እንግዲህ ያው በእኔ ለጤናችሁ ያለኝን concern ለእናንተ ማሳይበትም ነገር ስለሆነ እንግዲህ ሆኗል። በጣም reasonable በሆነ ብዙ ወጪ አውጥቶ ከጊዜም አንጻር ከፋይናንስም አንጻር ብዙ invest አድርጌበታለሁ ማለት ነው። እንግዲህ this my contribution for respecting your health። እንግዲህ በዚህ መልኩ እናንተም ደስ እንደሚሰኝ ተስፋ አደርጋለሁ። በሰፊው እንግዲህ ስለሚ constantly አንዳንድ ማስታወቂያ ሲኖሩ development ኡን በቪዲዮዎች መካከል እለቅላችኋለሁ። በሌላ ቪዲዮ እስካገኛችሁ ቸር ይግጠመን።